ጤና ይስጥልን ክቡራትና ክቡራን፣ በማለዳው አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። የኤርትራው አምባሳደር ከኢትዮጵያ ተሰናብተዋል። አዲስ አበባ ያለው የሩሲያ ኤምባሲ ያወጣው መልእክት መነጋገሪያ ሆኗል። ባልደራስ በታሰሩት አባላቱ ጉዳይ ከአሜሪካ ኤምባሲ ጋር መነጋገሩ ተዘገበ። ወደ ውጭ መረጃዎቻችን ስናልፍ ደግሞ ሰሞኑን የተከሰቱ አበይት ጉዳዮች ምንድን ናቸው? አጠር አጠር አድርገን ይዘናቸዋል። በመጨረሻም ደግሞ ፑቲን በሀገራቸው ላይ የሚጣለው ማዕቀብ ከቀጠለ ዓለም አቀፍ የምግብ ዋጋ ይንራል ብለዋል። እነዚህን መረጃዎች በስፋት የምንመለከት ይሆናል። ቪዲዮውን like በማድረግ ጀምሩ። አብራችሁን እንድትቆዩ ግብዣችን ነው። ወደ መረጃዎቹ እንለፍ። አምባሳደር ሰመረ ርዕሶም ተሰናብተዋል። በኢትዮጵያና በኤርትራ መካከል ሰላም ከወረደና ግንኙነታቸው ከተሻሻለ ከ20 ዓመታት በኋላ ለመጀመሪያ ጊዜ ኤርትራ በኢትዮጵያ አምባሳደር አድርጋ የሾመቻቸው አምባሳደር ሰመረ ርዕሶም የሥራ ጊዜያቸውን አጠናቀው ተሰናብተዋል። ፕሬዚዳንት ሳህለወርቅ ዘውዴ የሥራ ጊዜያቸውን ያጠናቀቁትን በኢትዮጵያ የኤርትራ አምባሳደር ሰመረ ርዕሶምን ማሰናበታቸውን ከፕሬዚዳንት ጽሕፈት ቤት ያገኘነው መረጃ ያሳያል። አምባሳደሩ ባለፉት 3 ዓመታት በኢትዮጵያ የኤርትራ አምባሳደር ሆነው አገልግለዋል። አምባሳደር ሰመረ ርዕሶም የሹመት ደብዳቤያቸውን እንደ አውሮፓውያን አቆጣጠር ታህሳስ 27 2018 ነበር ለፕሬዚዳንት ሳህለወርቅ ዘውዴ አቅርበው የነበረው። አምባሳደሩ የኤርትራና ኢትዮጵያ ግንኙነት ከተሻሻለ በኋላ ለመጀመሪያ ጊዜ በኢትዮጵያ የኤርትራ አምባሳደር ሆነው ለ3 ዓመታት አገልግለው የስራ ጊዜያቸውን አጠናቀው ተሰናብተዋል። አዲስ አበባ ያለው የሩሲያ ኤምባሲ ያሰራጨው መልእክት መነጋገሪያ ሆኗል። በኤምባሲዎች መካከልም ውዝግብ ፈጥሯል። የሩሲያ ኤምባሲ በይፋዊ የማህበራዊ ትስስር ገጹ ላይ ለሩሲያ ድጋፋቸውን የሚገልጹ በየዕለቱ ብዙ ደብዳቤዎች፣ በመቶዎች የሚቆጠር አስተያየት እንደሚደርሰው ገልጿል። ይህ መልእክት እየደረሰው ያለው ከገጹ ተከታዮች መሆኑን አመልክቷል። ኤምባሲው ሀገሮቻችን በችግር ጊዜ በመደጋገፍና በመረዳዳት እንደዚህ አይነት ጠንካራ፣ ረጅም ጊዜ የሚቆይ ወዳጃዊ ግንኙነት ስላላቸው ኩራት ይሰማናል ብሏል። አክሎም ልክ አያቶቻችን ከ80 ዓመታት በፊት እንዳደረጉት ሁሉ ናዚዝምን እየተዋጋን ባለንበት በአሁኑ ጊዜ ያሳያችሁን ድጋፍና ከሩሲያ ጎን ለመቆም ስለመረጣችሁ በእጅጉ እናደንቃለን ብሏል። የሩሲያ ኤምባሲ ይህንን መልእክት ካሰራጨ በኋላ የሌሎች ሀገራት ኤምባሲዎች ምላሽ ሰጥተዋል። ምላሽ ከሰጡት መካከል የፖላንድ ኤምባሲ አንዱ ነው። ፖላንድ ኤምባሲ ሩሲያ የሐሰተኛ መረጃ እያሰራጨች ነው ሲል ወቅሷል። ኤምባሲው የናዚ መስፋፋት የጀመረው በ1939 በፖላንድ ላይ በተደረገ ህገወጥ ወረራ ነው። በወቅቱም ሞስኮ አንድ ሀገር ነበረች ብሏል። ሩሲያ በዩክሬን ላይ ከፈጸመችው ህገወጥ የሆነ ጥቃት ጋር በተያያዘ ማን ከናዚዎች ጋር መነጻጸር እንዳለበት ሁለት ጊዜ ማሰብ ይገባል ሲል ኤምባሲው ገልጿል። ሌላው ለሩሲያ ኤምባሲ ምላሽ የሰጠው የጀርመን ኤምባሲ ሲሆን ኤምባሲው በጉዳዩ ዙሪያ ዝም ሊል እንደማይችል ገልጿል። ናዚዝምን እንዋጋለን በሚል ሉዓላዊ ሀገርን መውረር፣ ሰላማዊ ዜጎችንና ሆስፒታሎችን ማፈንዳት ልክ ትላንትና በማሪፖል በሚገኘው የእናቶችና ህጻናት ሆስፒታል እንደተደረገው የሚያሳዝንና የሐሰተኛ መረጃ ማሳያ ነው ብሏል። ይህ ጦርነት ናዚዝምን ለመዋጋት እንዳልሆነ ይታወቃል ያለው የጀርመን ኤምባሲ ጦርነቱ ለአምባገነን ስርዓቶች ትልቁ ፈተናና ስጋት የሆነው ዲሞክራሲን፣ የፕሬስ ነጻነትንና የህዝብ ድምፅን መዋጋት ነው ብሏል። ኤምባሲው የሩሲያ ታንኮች ሰላም፣ ውሃ ወይም ምግብ አያመጡም፣ መከራና ጥፋት ብቻ ነው የሚያመጡት ብሏል። ሰበር ዜና ከባልደራስ ይዘናል። የባልደራስ አመራሮች ስለ አዲስ አበባ ወጣቶች ጅምላ እስር ከአሜሪካ ኤምባሲ ጋር ተወያዩ። የባልደራስ የህዝብ ግንኙነት ኃላፊ ዶክተር በቃሉ አጥናፉና የውጭ ግንኙነት ጉዳዮች ኃላፊ ዶክተር ሰለሞን ተሰማ የአሜሪካን ኤምባሲ የ political economy ምክትል counselor ከሆኑት ከሚስተር ኦስማን ኦዝዳት ጋር በአዲስ አበባ በሚገኘው የአሜሪካን ኤምባሲ በመገኘት የመንግስት ኃይሎች በአዲስ አበባ ከተማ ውስጥ የአድዋና የካራማራ ድል በዓላትን ለማክበር በወጡ የባልደራስ አባላትና የአዲስ አበባ ወጣቶች ላይ እያደረሱ ስላሉት እስር፣ ማዋከብ፣ የሰብአዊ መብት ረገጣ በጥልቀት ተወያይተዋል። እስረኞቹን በተመለከተ ኤምባሲው የሚከተለውን የመንግስት አካል በማነጋገር በቅርበት እንደሚከታተል አማካሪው ሚስተር ኡስማን ለፓርቲው ልዑክ ተናግረዋል። የሰብአዊ መብት ጥሰቱን በተመለከተ በአዲስ አበባ ብቻ ሳይሆን በሁሉም ክልሎች ተፈጸሙ የተባሉ ጥሰቶች ተጣርተው ትክክለኛ ሆኖ ከተገኙ በዓመታዊ ሪፖርቱ ኤምባሲው እንደሚያወጣው አማካሪው ገልጸዋል። በተጨማሪም የፓርቲው ልዑክ ብሔራዊ የምክክር ኮሚሽኑን በተመለከተ በሰጠው ገለጻ ኮሚሽኑ የተመሰረተበት ሂደት ባለድርሻ አካላትን ያላሳተፈና ብልጽግና ፓርቲ ብቻውንና ለራሱ እንዲመቸው አድርጎ ያቋቋመው በመሆኑ አገሪቱ ከኮሚሽኑ የምትጠብቀው መፍትሄዎች እንዳያመጣ የሚያደርገው መሆኑን በዝርዝር አስረድተዋል። ልዑኩ በወለጋ፣ በምዕራብ ሸዋና በቤንሻንጉል ክልል በኦነግ ሸኔ፣ በቤንሻንጉል ታጣቂዎችና በመንግስት መዋቅር ውስጥ ባሉ ሰርጎ ገቦች እየተፈጸመ ስላለው የዘር ማጽዳትና ማፈናቀል በዝርዝር ለኤምባሲው አማካሪ ያስረዳ ሲሆን አማካሪውም በበኩላቸው ይህንን አቤቱታ ከሌሎችም የደረሳቸው መሆኑን ገልጸው በባልደራስ በኩል ያሉትን ተጨባጭ የሰውም ሆነ የቪዲዮ ማስረጃዎች እንዲያቀርብ ጠይቀዋል። ልዑኩም ያሉትን ማስረጃዎች በሙሉ እንደሚያቀርብ ቃል በመግባት ውይይታቸውን ፈጽመዋል። ወደ ውጭ መረጃዎች ሻገር ብለን የጊዜውን ዓለም አቀፍ ቁልፍ ሁነቶች እናስደምጣችሁ።
አብዱል ፈታህ አልቡርሃን ኤምሬትስ ውስጥ ግዞት ላይ ከሚገኙት አብደላ ሐምዶክ ጋር እንዲገናኙ መደረጋቸው ተሰምቷል። የአልቡርሃን ወደ አቡዳቢ ማቅናትም ሆነ በኃይል እንዲወገድ ያደረገው አብደላ ሐምዶክን መጎብኘት የኢማራት መርሃ ግብር መሆኑን የተገለጸ ያለው። በዚህ ጅምር አብደላ ሐምዶክ ወደ መሪነት እንዲመለስ ጅምር ስለመኖሩም ጭምጭምታዎች እየተሰሙ የሚገኙት። ሳውዲ አረቢያ በቻይና እጅግ የገዘፈ የነዳጅ ማጣሪያና ፔትሮል ኬሚካል ፋብሪካ ለመክፈት ውጤታማ ንግግር ማድረጓን ከሪያድ የሚወጡ ዘገባዎች ገልጸዋል። ሳውዲ ለቻይና ትልቁን የነዳጅ አቅርቦት ያስመዘገበችው ያለፈው ዓመት ስለመሆኑ ያወሳው ይህ የአሁኑ ኢንቨስትመንት ድፍድፍ ነዳጅ ተጉዞ በቻይና ምድር እንዲጣራ ከቤጂንግ ለቀረበው ጥያቄ ፈቃዷን ገልጻለች ነው የተባለው። ሳውዲ አረቢያ ከአውሮፓ መሳሪያ አምራች ኩባንያ ኤምቢዲኤ ጋር ሚሳኤል በሀገሯ ማምረትና መጠገን የሚያስችላትን ስምምነት ፈርማለች። ሳውዲ አረቢያ በዚህ ስምምነት መሰረት ሳሚ ኤምቢዲኤ የተባለ የሚሳኤል system ማቋቋም የሚያስችላት ነው። ከዩክሬን ቀውስ ቀደም ብሎ ሳውዲ አረቢያ የአሜሪካው አየር መቃወሚያ system ፓትሪዮት እጥረት እንደገጠማት ተዘግቦ ነበር። ይህንን ተከትሎም ሳውዲ ለዋሽንግተንም ሆነ ለጎረቤት ሀገራት ያቀረበችው ጥያቄ ምላሽ ሳያገኝ መቅረቱ አማራጮችን ለማማተር መነሾ ሳይሆን አልቀረም። ባለፈው ጥር ወር ላይ የአሜሪካ የስለላ መስሪያ ቤት ሳውዲ በቻይና ድጋፍ ባላስቲክ ሚሳኤል እያመረተች ስለመሆኗ እርግጠኛ ሆኛለሁ ሲል በሳተላይት ምስሎች የተደገፈ መረጃ ማውጣቱም የሚታወስ ነው። በተመሳሳይ ጉዳይ በአቡዳቢ አቅራቢያ እየተገነባ የነበረውን የቻይና ወደብ ለወታደራዊ ግልጋሎት ሊውል ይችላል በማለት ኤሚሬትስ እንድትዘጋው የዋሽንግተን ቅሬታ ግድ ብሏት እንደነበርም የማይዘነጋ ሲሆን፣ ከቀናት በኋላ ግን አቡዳቢ በዋሽንግተን ፖሊሲ ቅሬታዋን ገልጻ የኤፍ 35 ጄት ሸመታዋን ማቋረጧን ገልጻለች። አሜሪካዊው ሴናተር ማርኮ ሩቢዮ ቻይና ላይ የማዕቀብ ረቂቅ ላዘጋጅ እችላለሁ ሲሉ ተደምጠዋል። ሴናተሩ ይህንን ያሉት ሩሲያ የታገደችበትን ስዊፍትን ለመተካት ቤጂንግ ገንዘብ ማስተላለፊያዋን ለሞስኮ የምትፈቅድ ከሆነ ዋሽንግተን ማዕቀብ እንድትጥል ረቂቅ አሰናዳለሁ ብለዋል። ቻይና ዩኒየን ፔይ የተባለውን የገንዘብ ሐዋላ system ሞስኮ ትተካበት ዘንድ በይፋ የገለጸችው ሩሲያ ከስዊፍት መታገዷን ተከትሎ እንደሆነ የቅርብ ቀናት ትውስታ ነው። አረብ ሊግ በጉባኤ የቻይና አጋርነትን አስመልክቶ ያንጸባረቀውን አቋም ቤጂንግ አደነቀች። መግለጫው በቻይና ውጭ ጉዳይ ገጽ ላይ የሰፈረ ሲሆን፣ የኤሚሬትስና ሳውዲ ዋነኛ ተጽዕኖ ያለበት ሊጉ ያንጸባረቀው አቋም ሁለቱ ሀገራት ጆ ባይደንን ላለማውራት እምቢታቸውን ገልጸው በአንጻሩ ፕሬዚዳንት ፑቲን ጋር በስልክ መነጋገራቸውን ተከትሎ የተከሰተ ነው። አሜሪካ የራሷ ክሪፕቶ ከረንሲ ዲጂታል ገንዘብ ይኖራት ዘንድ ስራ መጀመሯ እየተነገረ ነው። በተያያዘም ሳውዲ አረቢያ D360 የተባለ የራሷ ዲጂታል ገንዘብ ከ1.3 ቢሊዮን በላይ በሆነ መጠን ይዘጋጅ ዘንድ ውሳኔ አሳልፋለች። እነዚህ ውሳኔዎች ከዩክሬን ቀውስ በፊትም ሆነ በኋላ እየተንጸባረቀ የመጣውን ዶላርን ያለመጠቀም ዓለም አቀፋዊ እንቅስቃሴ ወይም de-dollarization ያስከተለው የስጋት ውሳኔ መሆኑ ይነገራል። De-dollarization አብዛኛው የዓለም ንግድና የፋይናንስ ልውውጥ በዶላር መሆኑ ዋሽንግተን ስለፈለገች ማዕቀብ ሲያሻትም በእርዳታ የዓለም አምባገነን መሆኗን ለመቋቋም እየተወሰደ የሚገኝ እርምጃ ሲሆን፣ ከዚህ ውስጥም ከዶላር ውጪ ሌላ ዓለም አቀፍ መገበያያ ለመፍጠር ጥረት ከተጀመረ ቆይቷል። De-dollarization አምባገነኑን ዶላር ይተካው ይሆን? የምንመለከተው ይሆናል። በመጨረሻም ዓለም አቀፍ የምግብ ዋጋ ይንራል ሲሉ ፑቲን ተናገሩ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ዛሬ በቴሌቪዥን በተላለፈ ስብሰባ ላይ ምዕራባውያኑ በሀገራቸው ላይ የሚጥሉት ማዕቀብ ዓለም አቀፍ የምግብ ዋጋን በከፍተኛ ሁኔታ እንዲንር እንደሚያደርግ አስጠንቅቀዋል። ሩሲያ ከዓለም ሀገራት በማዳበሪያ አምራችነቷ ከቀዳሚዎቹ መካከል ትመደባለች። ፑቲን ሩሲያና ቤላሩስ በዓለም ትልልቆቹ የማዳበሪያ አቅራቢዎች መሆናቸውን ተናግረው ለዕቃዎቻችን አቅርቦት የፋይናንስና ሎጂስቲክ ችግር መፍጠራቸውን ከቀጠሉ ዋጋው ይጨምራል፣ እናም ይሄ መጨረሻው ምርት በምግብ ምርቶች ላይ ተጽዕኖ ይኖረዋል ሲሉ ተደምጠዋል። ከዚህ ባለፈ ፕሬዝዳንቱ ሀገራቸው እየተጣለባት ባለው ማዕቀብ የሚፈጠረውን ጫና ተቋቁማ እንደምታልፍ ገልጸው ምዕራባውያኑ እየጣሉት ያለው ማዕቀብ መጨረሻው ነፃነታችንን፣ ራሳችንን መቻልና ሉዓላዊነታችንን ያጠናክረዋል፣ ይጨምረዋል ብለዋል። ሩሲያ ዩክሬን ላይ ወረራ ፈጽማለች ያሉት ምዕራባውያን እስካሁን ሩሲያን ያዳክማል ያሉትን ማዕቀብ ሁሉ ያወረዱባት ሲሆን አሁንም ተጨማሪ ሌሎች ማዕቀቦችን ለመጣል እያውጠነጠኑ ነው። የሀያላኑ ሀገራት ግብግብ በታዳጊ ሀገራት ላይ እያሳደረ ያለው ጫና ከቀን ወደ ቀን እየከፋ ነው። የማለዳ የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። መረጃዎቹን እንዴት አያችኋቸው? ከተመቻችሁ like ማድረጉን አትዘንጉ። ቻናሉን subscribe ማድረግና የደውል ድምጿን መጫንና ቤተሰብ እንድትሆኑ እንጋብዛለን። በያላችሁበት ሰናይ ቀን ተመኘን።